የድምፃዊ ነዋይ ደበበና የአይዳ ሐሰን ወንድ ልጅ የሆነው ሰላም ነዋይ ከዚህ ዓለም በሞት መለየቱ የቅርብ ቀን ትውስታ ነው። በጋብቻ ተሳስረው አሜሪካን ሀገር ለረጅም ዓመታት የኖሩት ነዋይና አይዳ ከቅርብ ዓመታት በፊት በይፋ መለያየታቸውን ቢገልጹም እንደ ቤተሰብ ብዙም አልተራራቁም። በትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ነዋይና አይዳ ልጃቸውን ያሳደጉት ቨርጂኒያ ውስጥ ሲሆን ሰላም ከዚህ በኋላም በገጠመው የጤና እክል የተነሳ ሕክምናውን ሲከታተል ቆይቷል። በተለይ የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቷ አይዳ ሰጥታው ንቅለ ተከላ ማድረጉ ይታወቃል። ከልጅነቱ ጀምሮ ተጫዋች፣ ሳቂታና ቀልድ የሚወደው ሰላም ኢትዮጵያ ሲመጣ አብዛኛውን ጊዜ የሚያሳልፈው አያቱ አካባቢ ሲሆን በልጅነቱ ተጫዋችና ከሰዎች ጋር ተግባቢ ነበረ። ቀልድ ጭምር እየፈጠረ ቤተሰቡን ያስቅ ነበር። ትምህርቱን ተከታትሎ ያጠናቀቀው እዛ አሜሪካን ሀገር ሲሆን ሲበዛ አዛኝ ልብ የነበረው፣ ሰዎችን መርዳት የሚያስደስተው እንደነበረም ይገለጻል። እናም ከዚሁ ጋር በተያያዘ ወደ ዲሲ ያመራው ንዋይ ደበበ በአካባቢው አርቲስቶችና ወዳጅ ዘመዶች በመላው ኢትዮጵያውያን ዘንድ ዲሲ በሚኖሩ አቀባበል ተደርጎለታል። ለገጠመው ሐዘንም ይጽናና ዘንድ አብረውት ከጎኑ ሆነዋል። ሌላኛው ትላንትና ምሽት በሰይፉ በኢቢኤስ የቀረበው ከአሁን በኋላ እዚህም እዛም ብረግጥ የሚቀየመኝ ያለ አይመስለኝም ያለው ልጅ ሚካኤል ነው። ሶስት አልበሞችን በጨዋነት ለተመልካች አድርሻለሁ። ሁሉም ከቤተሰብ ጋር ተቀምጦ ሊያዩ የሚችለው ስራ ሰርቻለሁ ሲል ሰማ ነው። ከዛም ቀጠላልና ከአሁን በኋላ እዚህም እዛም ብረግጥ የሚቀየመኝ ያለ አይመስለኝም ብሏል። እስካሁን መልስ ላለመስጠት በትዕግስት እንደቆየ በመናገር በቀጣይ ግን hip hop ሙዚቃ ሐሳቡን በራሱ ያንን ይፈቅዳል፣ በዛ መንገድ ሐሳቤን መግለጽ እችላለሁ ብሎም ይህን አይነት አባባልም በጆሮአችን ሹክ አልን። ለአድናቂዎቹም ይህን የሱ ሙዚቃ ለሚሰሙ ተመልካቾች የብሽሽቅ ስራን ይዞ እንደሚመጣ መናገሩን እንዴት አያቸው ሲሉ በርካቶች በጥያቄ መልክ አቅርበዋል። ይህንን ያለው ሰይፉ ቴዲዮ ለዘፈነው ዘፈን የመልስ ምት የለህም ወይ ብሎ ለጠየቀው ጥያቄ ነው። ሰይፉ ቀጠል አድርጎ የቴዲን ሙዚቃ እንዴት አየኸው ሲል ለጠየቀው ጥያቄ የሰጠው መልስ እንብዛም ነበረ እናላችሁ። በዚህም ምክንያት ስለ ሙያውና ስለ hip hop ተናግሯል። አስከትለን ሙዚቃ እንደ ቲፎዞ ጠላትና ወዳጅ እያተረፉ መስራት ልክ ነው ወይ? ይህስ ሀሳብ ይደገፋሉ? የሚሉ መልእክቶችና ጥያቄዎችን ወደ እናንተ ሰነዘርን። ወደ ሌላኛው መረጃችን አልፈናል። አሁንም ደራሲና ጋዜጠኛ ዘነበ ወላም ይቅርታ ጠይቋል። ደራሲና ጋዜጠኛ ዘነበ ወላ ይቅርታ ያስጠይቀው ጉዳይ ምንድን ነው? ከዚህ በፊትስ ምን አጥፍቶ ነው? እነዚህ ነገሮች ተደጋግመዋል ሲሉ በርካታ የክርስትና እምነት ተከታዮች ሰፊ ቅሬታ አቅርበዋል። ይህም ይቅርታ መጠየቅና ይቅር ባይነት ባህላችን ነው ያለው ደራሲ ዘነበ ወላም በምን ጉዳይ ነው? መነሻ ሀሳቡን ቀድመን ወደ እናንተ እናድርስ። ወደ ይቅርታው ኋላ እንመለሳለን። እስልምና ውስጥ መመነን አይቻልም፣ መመንኮስ አይቻልም። ስትጠራ ገብተህ ትስተናገዳለህ። የዕለቱን መልእክት አድምጠህ ወደ ስራ ትመለሳለህ። አንዱ እጆቹ በስራ ብዛት የሻከሩ ግለሰብ ነቢዩ ሰላም ሊሉት እጃቸውን ሲዘረጉ እሱ ፈርቶ እጆቹን ሰበሰበ። ነቢዩም ሁለት እጆቹን ሳብ አድርገው ይዘው አቅፈው ይስሟቸው ጀመር። አላህና ነቢዩ እነዚህን እጆች ይወዷቸዋል አሉት። በቃ የሆነው ለሰራተኛ ላቡ ሳይደርቅ ደሞዙን ክፈሉት ያሉትም ይህንን ነው። አስቡ። ይህ ሁሉ እስልምና ለስራ ክቡርነት የሰጠው ቦታ የሚያሳይ ነው። ደራሲና ጋዜጠኛ ዘነበ ወላ ምርኩዝ ፕሮግራም ላይ ካደረገው ንግግር የተወሰደ። እንግዲህ ይህ ንግግር ነበረ በርካቶችን የክርስትና እምነት ተከታዮች ያስቆጣው። ዘነበ ወላም በክርስትና እምነት ውስጥ ያሉ በርካታ ኢትዮጵያን ኦርቶዶክሶችን አስቆጥቷል ተብሏል። እናም እሱ በማስቆጣት ብቻ አልቀረም፣ ይቅርታም ጠይቋል። ይቅርታ መጠየቅ ታላቅነት ነውና በርካቶቹም ይቅርታውን ደግፈዋል። ይቅርታ መጠየቅና ይቅር ባይነት ባህላችን ያለው ዘነበ ወላ ባለፉት 5 ቀናት የማህበራዊ ሚዲያ እኔን ማዕከል አድርጎ ሲወያይ ነበረ። እውነት ተናገርኩ ከተባልኩ በአፍራሽ ሁኔታ ታዋቂ መሆኑን አልወደውም። እጣዬ ሆኖ በምጠላው መንገድ መወያያ ሆንኩኝ። ሁሉንም ያየሁት ይመስለኛል። ሊያስተምሩኝ የጣሩ ሁሉ አሉ። ብዙሃን ይመውአ በሚለው ሕግ እቀበላቸዋለሁ። አሳዛኝ በሆነ ሁኔታም ጸያፍ ቃል የተጠቀሙትን ከሐዘን ጋር ይቅር ብያቸዋለሁ። ከሰደቡኝ ሁሉ አንተ እኩለ ሌሊት ፊት ያለኝ ያስቆኛል። በተረፈ በማርያም በድንግል አንድ ነገር ከምንጩ ሳታዩ በስማ በለው ባትናገሩ ጥሩ ነው። ይህንኑ ይቅርታ መጠየቁን ጉዳያችን 48 ሰዓት ውስጥ ዩቲዩብ ቻናሌ ላይ ለ30 ደቂቃ ወጋለሁ። እዚያ ላይ እንገናኛለን። በተረፈ አዲሱ ዓመት የሰላም የፍቅር ይሁንልን። በዚህ ዓመት ከወዳጆቼ የተላኩልኝን ካርዶች ላጋራችሁ ብሎም ምስሎችንም አጋርቷል። በዚህ ጉዳይ ላይ በርካታ ሙስሊሞችም ይህንን ብለዋል። ጋዜጠኛ ዘነበ ወላም ይቅርታ ጠይቋል። ይህን ጽሑፍ ያጋራው አንድ የእስልምና ገጽ የሆነ የፌስቡክ ሚዲያ ነው። ንጽጽሩ ትክክል አልነበረም። መጀመሪያውኑ የእስልምና ውበት የነቢያት ወይም ሰአወ ታላቅነትን ለማሳየት ሌሎችን መንካት ማንኳሰስ አልነበረበትም። እስልምና በራሱ የተብቃቃ ነው። እዚህ page ላይ ጨምሮ ይህንን ገጽ ጨምሮ ብዙ ቦታ ተለጥፎ አይቼዋለሁ ያለው ይሄው ገጽ በሉ ተሽቀዳድማችሁ እንደለቀቃችሁ ተሽቀዳድማችሁ አንሱት። በነገራችን ላይ ዘነበ ከዚህ በፊትም ሙስሊሞችንና ቁርአንን አስመልክቶ በጂቲቪ ባደረገው ንግግር ሙስሊሞች ቁርአናቸውን ያነባሉ፣ ከ10 ክርስቲያኖች አንዱም መጽሐፍ ቅዱስ አያነብም ብሎ ተናግሮ ይቅርታ አለመጠየቁ ይታወቃል። እናም እነዚህ የተደጋገሙ ስህተቶች ብዙዎችን አስቆጥተዋል። እንደዚህ አይነት ነገሮች በሃይማኖት፣ በብሔር፣ በማንነት የሚነሱ ጥያቄዎች ከባድ ናቸውና ዘነበ ወላም ይቅርታ መጠየቁና ይቅር ባይነት ባህላችን ነው ብሎ ነገሩን ወዲያውኑ ማዳፈኑ መልካም ነው። እንግዲህ በማህበራዊ ሚዲያ በርካታ ትችቶችና ዘለፋዎችም ተሰንዝረውበታል። እንግዲህ እኔን ማዕከል አድርጎ ማህበራዊ ሚዲያው ሲወያይ ነበር ያለው ዘነበ ወላም እውነት ተናገር ከተባልኩ በዚህ መንገድ ታዋቂ መሆን አልፈልግም ነበር ያለው። ነገር ግን አንዳንድ ጊዜ ለዩቲዩብ የሚሆን ለአንዳንድ ነገሮች መሸቀያ ከትልቅ እስከ ትንሽ ከዝነኛ እስከ ታዋቂ ሰዎቻችን እንዲህ ባለ መልኩ ራሳቸውን ክብራቸውን እየጣሉ ነው። አውቁ፣ ተማሩ፣ ነቁ ያልናቸው ሰዎች በእምነት በሃይማኖት ስስ በሆነው ብልታችን እየመጡ ነው። እጣ የሆኑ በምጠላው መንገድ መወያያ ሆንኩ ያለው ዘነበ ወላ ሁሉንም ያየሁት ይመስለኛል፣ ሊያስተምሩኝ የጣሩ ሁሉ አሉ እያለ ነው። ምናልባትም ዘነበ ወላ በሃይማኖት በኩል መማር ያለበት ነገሮች ይኖራሉ። በሌላው ነገር አዋቂ ቢሆን እንኳን ሃይማኖት ሰፊና ጥልቅ ነገር ስለሆነ ይህንን ጉዳይ በሰፊው ያጠኑና የተመራመሩ ሰዎች ስላሉ ማለት ነው። እንግዲህ ብዙሃን ይምውእ በሚለው ሕግ እቀበላቸዋለሁ ያለው ዘነበ ወላ አሳዛኝ በሆነ ሁኔታም ጸያፍ ቃል የተጠቀሙትን ከሀዘን ጋር ይቅር ብያለሁ ብሏል። ይቅር ባይነቱ መልካም ነው። ነገር ግን ሃይማኖት ከተነካ ከሰደቡኝ አንተ እኩለ ሌሊት ያሉኝ አስቆኛል ያለው ዘነበ ወላ በተረፈ በማርያም በድንግል አንድን ነገር ከምንጩ ሳታዩ በስማ በለው ባትናገሩ ጥሩ ነው ብሏል። እንግዲህ ይህንኑ ይቅርታ የጠየቀበትን በዩቲዩብ ቻናሉ ቀርቦ በቪዲዮ እንደሚያብራራና ለነገሩ ምላሽ እንደሚሰጥ ገልጿል። እንግዲህ ዘነበ ወላም ይቅርታ መጠየቁ ከይቅርታውን ባሻገር ደግሞ የተፈጠረውን ነገር እዚህ ጋር መቋጨቱ መልካም ነው። ይቅርታን መጠየቅ ከምንም በላይ ታላቅነት ነው።